ብዬ በራሴ ዛሬ እዚህ ጋር የምትመለከቱት ማለት ነው። እዚህ ምንም አይነት ቅድም እንደተናገርኩት መጅሊስ ጋር አንድ ላይ የምትወስዱ ከሆነ discount አድርግላችኋለሁ። 10 ሜትር መጅሊስና 5 ከ50 መጅሊሶች አሉ እና ነገ የሚመጡት ደግሞ ከነሱ ጋር አንድ ላይ እንደዚሁ እናያይዛቸዋለን ማለት ነው። እዚህ ጋር ስንቀጥል ያለው የ corner ኮሊደር ቡፌ ይባላሉ። እነዚህ ኮሊደር ላይ የሚገቡ ናቸው። እነዚህ ለአንድ ቤት አሁን match የሚያደርግ ማለት ነው። ይሄ በጣም ማራኪና ውብ የሆነ ቡፌ ነው። በነገራችን ላይ እነዚህ ቡፌዎች በጣም የሚያምሩ ናቸው። ሄድ ያው መክፈቻውን ቅድሚያ ለሴት ተብሏል፣ ለሚስትየው።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የእስማኤል ፈርኒቸር ቤተሰቦች እንዲሁም የሀዊና የእስሚ ቤተሰቦች እንደምን አላችሁ? እኛ ደህና ነን አልሐምዱሊላህ ረብል ዓለሚን። ያው ረመዳን እየደረሰ ነው። እንኳን ለትልቁ ረመዳን በሰላም አደረሰን። አላህ የዛ ሰው ይበለን እያለን ዛሬ ደግሞ ቤታችን እንደዚህ በውብ አረቢያ መጅሊስ ውብ አስመስለነዋል። እስኪ ገባ ገባ በሉ፣ አዳዲስ ነገር አለን። ለኢድ ያዘዛችሁ ልጆች በሙሉ መጅሊሳችሁ መጥቷል። በዚህ አጋጣሚ እንኳን ደስ አላችሁ። እስኪ ሰላም በሉት። ናፍቄያቸው እኮ ነው ቆይቻለሁ ቪዲዮ ላይ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ? እኛ አልሐምዱሊላህ። ዛሬ ያው ለየት ባለ ፕሮግራም ነው የመጣ ነው። እስከ ዛሬ እዚህ ቦታ ላይ መጅሊስ ብቻ ነበር ማመጣው። ዛሬ ደግሞ አራሪፍ ነገሮች ለእናንተ የሚሆኑ የፈርኒቸሮችን አያይዘናል። ማንኛውም ሰው መጥቶ ማየት ይችላል። ስራችንን፣ ጥራቱን፣ ሁሉን ነገር አይቶ የሚፈልጉትን ነገር መሸመት ብቻ ነው። እስማኤል ጋር መጥቶ ምንም ነገር አያጡም ማለት ነው። ጥራቱም ምኑም ምኑም እኔ ለራሴ የምፈልገው ለእናንተ ነው የምፈልግ ነግራችኋለሁ። ጥሩ ነገር ለቤተሰብ ጥሩ ነገር ነው የማቀርበው። መጅሊስ እዚህ ጋር እንደምታዩት አለ፣ ውስጥ ላይ ደግሞ አለ። በመጋዘንም የወረዱ አሉ፣ ነገም የሚወርዱ አሉ። እነሱን አሪፍ አሪፍ ነገር አለ። መግዛት የፈለጋችሁ ልጆችም ካላችሁ አሉ፣ የተዘጋጁ ለሽያጭ የቀረቡ አሉ። ውስጥ ላይም እንደዛው ስንገባ ፈርኒቸር አለ። ብዙ ጊዜ discount በሚለው ነገር ውስጥ እናወራለን በደንብ። አሁን እስኪ ወደ ውስጥ ገብተን ውስጥ ላይ ያሉትን የአማረና የተዋበ በውብ አረቢያን መጅሊስ የተሰራና በእስማኤል ፈርኒቸር ጥራቱን ጠብቆ የተሰሩ እቃዎችን እኔ ጋር ያገኛሉ ማለት ነው።
ዶቼ ይኸውላችሁ እንግዲህ ቤት ገብተን አሪቡ ግቡ ብለናል እና በጣም እኔ እንጃ እኔ ማመን ከብዶኛል። አራስ እንደነበርኩ ታውቃላችሁና ከአራስ ስወጣ ስሚ በተለየ ሁኔታ የስራ ቦታዬን surprise አድርጎኛል። እንደዚህ አሳምሮት እንዲህ አልነበረም ይሄ የመጅሊስ ቤታችን። አሁን ብዙ ነገር አሻሽሏል። Kitchen ም እዚህ ጋር ያላለቀ አምጥቷል ለማሳየት ማለት ነው። ማለት የፈርኒቸር ስራ በዋነኝነት እንደሆነ ታውቃላችሁ። የውብ አረቢያ መጅሊስ ደግሞ በወሎ አካባቢ ቅርንጫፍ እኛ እንደሆንን ታውቃላችሁ ማለት ነው። ስለዚህ መጅሊሱንም እንደገና ደግሞ አንዳንድ እቃዎችንም ራሱን ለሊት ጭምር እየገባ ሰርቶ ማለት ነው። በእርግጥ ብዙ ትእዛዛችሁ እየቆየ ያለ ልጆች አላችሁ የፈርኒቸር እቃ አዛችሁ ማለት ነው። ግን ጊዜውን የእረፍት ጊዜውን ተጠቅሞ ደግሞ እንደዚህ በደንብ አስቸኳይ ለሚፈልጉ ልጆች እንዲሰርቶ እንዲታይ አምጥተናል ማለት ነው። እዚህ ጋር አሁን የፈርኒቸርም አረቢያ መጅሊስም ጎን ለጎን ማለት ነው። ረከቦቶችም አሉን። በጣም በአዲስ የቡፌውም በጣም ለየት ያለና የሚያምር ኮንትሮን ቡፌ ነው። እንደገና የ corner ቡፌዎች አሉ። እሱም በደንብ እሱ እየከፋፋተ የሚያስረዳችሁ ነው የሚሆነው ማለት ነው። እና እንደምታዩት ነው እንግዲህ ዛሬ መጅልሳችሁ መጥቷል። እኔ ጋር ትእዛዝ ያላችሁ ልጆች አላችሁ በጣም የሚያማምሩ ማለት ነው። እኛ ደግሞ በዓል ነውና ወረፋ ስለሆነ ወረፋ ሳይጠብቁ ለኢድ እናቶቻቸውን surprise ማድረግ የሚፈልጉ አሁን ረመዳን እንዲጾሙበት ብለው ካሰቡ ብለን ከውብ አረቢያ መጅሊስ በራሳችን 10 10 ሜትር 8 8 ሜትሮችን አምጥተናል ማለት ነው። መጅሊስ 6 ሜትርም አለን መውሰድ ትችላላችሁ እየደወላችሁ ማለት ነው። እናንተ ጋር ተሰርቶ ያሉትን ላኩልን ትሉናላችሁ፣ እኛ እንልክላችኋለን። የምትፈልጉትን ትወስዳላችሁ ማለት ነው። እና የውብ አረቢያ መጅሊስ ነው። ቦንዲዱ ያው ሁሌ እንደምታውቁት ነው። ጎግል ላይ ፌስቡክም የትም ቦታ ገብታችሁ ውብ አረቢያ መጅሊስ ብላችሁ ከጻፋችሁ ይወጣላችኋል። ቤተል ነው ዋናው ቦታችን። የ10 አመት ዋስትና አለው ማለት ነው። በጣም በቱርክ ባለሙያዎች እዛ ሀገር ሰልጥነው በመጡ የሚሰራ ነው። ብዙ ቦታ ገብቻ አይቻለሁ። ዩቱብ ላይ ምንም ምንም በጣም ፋሽን እና quality መጅሊሶች ብለው ከተጠሩ ውብ ነው የሚጠራው። እኛም ደግሞ የነሱ እንትን በመሆናችን የነሱ branch በመሆናችን እኔ በጣም ደስተኛ ነኝ። በ confidence ነው ስለ እቃዎቹ የምናገረው። ዋጋ አሁን ሰው የሚያየው የ500 ዋጋ ልዩነት የ1000 ዋጋ ልዩነት ነው። ግን ያንን ከማድረግ ጥራት ያለው ነገር አሁን እነዚህ ጨርቃቸው እንኳን ሲቆሽሽ ከኋላ ዚፑን ከፍታችሁ አውጣችሁ ጨርቁን ማጠብ ትችላላችሁ። በ30 thickness ም አለ። ትናንትና 10 መጅልስ የተራገፈ እላይ ፎቅ ላይ አለ። እሱን ወተን የምናሳያችሁ ነው የሚሆነው። ከላይ ፎቅ ላይ እንትን አለ ማለት ነው። ካዚን የልጆች አንዳንድ ልጆች የሚቀመጥ ነው፣ አንዳንድ ልጆች የሚጫን ነው ማለት ነው። ነገም እንደዚሁ ተጭኖ የሚመጣ አለ። እንዳልኳችሁ አዳዲስ መጅሊሶች ቀርጬ ፎቶ ልክላችኋለሁ። እያያችሁ ገብታችሁ መውሰድ ትችላላችሁ ማለት ነው። እስኪ እስሚ ደግሞ የሚለው ነገር ካለ።
እሺ፣ ያው ብዙውን አብራርታላችኋለች። ስለ ዋጋ ስለሚለው ቅድም ልዩነት ቢኖረው የመርካቶ መጅሊሶች አሉ። መጀመሪያ እኔ በእርግጥ ሁሉንም አይቼ ነው መርካቶ ላይ ገብቻለሁ። ሁሉም አዲስ አበባ ላይ በጣም ብዙ ቦታዎች ገብቼ ውክልና ለመውሰድ እንትን ካሰብኩ በኋላ ውብን የሚያክል ጥራት ያለው አላገኘሁም። ስለዚህ እኔ ደግሞ ለራሴ ጥሩ ነገር ለቤት የማስገባ ከሆነ ለ customer ኦቼም ጥሩ ነገር ስለምፈልግ እኔ ጥሩ ነገር፣ ሁሉም ሰው ጥሩ ነው ሊል ይችላል። ሁሉም ጥሩ ብሎ ይሸጣል። አሁን ምን መሰለሽ፣ አንዳንዴ እኔ ለራሴ የምፈልገውን ነገር ለ customer ኦች አቀርባለሁ። ለምን ነገ የእኔ ስራ ቀጣይነት ስራ ያለው ነው። እኔ ነገ እንጀራ ብዬ ያዝኩት ስራ ነው ፈርኒቸር ስራ። ይሄ ፈርኒቸር ስራ ደግሞ ከኔ ጋር የተያያዘ ነው። እዚህ ጋር ይሄም መጅሊስ 8000 ብር ነው ዛሬ ላይ እየተሸጠ ያለው። የመርካቶ 7000 ብር አለ። ከፈለጋችሁ የመርካቶንም በ7000 ብር አስመጣላችኋለሁ። ይሄ ለምሳሌ 6 ሜትር ነው። 6 ሜትር በ7000 ብር ብትገዙት 70,000 ብር፣ 10 ሜትሩ 70,000 ብር ነው የሚሆነው የመርካቶ ማለት ነው። 10 ሜትሩ በ7000 ብር 70,000 ብር ነው። ውብ አረቢያ መጅሊስ ጋር መታችሁ ደግሞ በቱርክ የተሰራ በወንድዱ ጥራት ያለው በ8,000 ብር ብታሰሩ 80,000 ብር ነው። የስንት ሺህ ብር ልዩነት ነው ያለን? የ10,000 ብር ልዩነት ነው ያለው ማለት ነው። ማወቅ አለባችሁ። እኔ ለዚህ መጅሊስ የ10 ዓመት guarantee ሰጣችኋለሁ፣ ዋስትና። በማንኛውም ሰዓት ላይ ልብሱን ብል ቢበላው ወይም በወንድዱ ቢጨፈለቁ የነዚህን ለነዚህ ኃላፊነቱን ወስዳለሁ። የመርካቶ መጅሊስ ግን በ70,000 ብር ባመጣላችሁ አምጥቼ እሸጥላችኋለሁ እንጂ የኔ መጅሊስ ይሄ ነው አሪፍ ነው ብዬ ምንም ማስታወቂያም የምሰራበት ነገር የለኝም። ኃላፊነቱንም ወስድበት ነገር የለም። ያንን የምገዛላችሁ ራሳችሁ ወዳችሁ ፈቅዳችሁ የሆነውን ነው። እዚህ ጋር ደግሞ ልክ እኔ ጋር ስትመጡ በእኔ መሸጫ ቤት ያሉ store ኦች ውስጥ ባሉት ዋጋ በሜትር 8000 ብር ዛሬ እየሸጥኩ ነው። እነዚህ የምትመለከቷቸው እዛ ጋር ያለው የሚሸጥ ነው፣ ጥቁርና ነጩ። እዚህ ጋር ያለው ደግሞ 5 ሜትር ከ50 ነው። እቺ መጅሊስ እቺን የምትፈልጉ ካላችሁ ለበዓል የተዘጋጁ ናቸው። ለ customer ኦቼ ቅድሚያ እሰጣለሁ። የፈለገ ሰው አዎ፣ ይሄ 5 ከ50 ነው። ወደዚህ አንደኛው 2 ከ50 ነው። ወደዚህ እንደዛው 3 ሜትር ነው አንዱ የሚሆነው። እነዚህም መግዛት የፈለገ መውሰድ ይችላሉ። እዛም የተቀመጠባቸውም ማለት ነው።
አሁን ረመዳን አስመልክተን ለምን discount አናደርግላቸውም? የተወሰነ።
እነሱን discount የማደርግበት የራሴ ሁኔታ አለ። እነሱን አሁን discount የማደርገው እዚህ ጋር የፈርኒቸር እቃ አለ። በጣም ያማረና የተዋበ ትልቅ ቡፌ አለ። እዛ የምትመለከቱት ቡፌ የሚሸጥ ቡፌ ነው። Corner አለው። የሶስት corner ቡፌ አለው። እሱንና መጅሊስ አንድ ላይ መውሰድ የፈለገ ሰው discount አደርጋለሁ። 5 ሜትር እና 5 ከ50 መጅሊስ አለኝ። እዚህ ጋር 10 ሜትር አለ። ከሁለት አንዱ መውሰድ የምትፈልጉ ሰዎች ካላችሁ discount አደርግላችኋለሁ ማለት ነው። ከነገ የሚራገፉ አሉ። Store ያሉትንም እነሱን ቅድም ሀዊ እንዳለቻችሁ አሳያችኋለሁኝ ማለት ነው። እና አንዳንድ ቪዲዮ ላይ ብዙ ጊዜ ምን አለ ትችት አገኛለሁ። እስማኤል ስልክ አታነሳም፣ እስማኤል ስልክ አትመልስም የሚባል። እኔ ራሴ ነኝ የምሰራው እንጂ ወይም ሌላ ቦታ ላይ ሄጄ አዝዤ ለእናንተ የማስገባ ልጅ አይደለሁም። እኔ ራሴ ነኝ የምሰራው። ራሴ የሰራው ደግሞ እናንተ ስልክ አንስቼ ካስተናገድኳችሁ ስራውን ማን ይሰራዋል ማለት ነው። ስለዚህ እስማኤል ስልክ አላነሳም ብላችሁ አትበሳጩ እና ሌላ ትችት አታምጡ። እኔ ልተች የምገባው ወይ ስራ ካልሰራው፣ እናንተ ስራ አዛችሁኝ ካበላሸውባችሁ፣ የሚገባው ጋር ጥራት ከሌለው እስማኤል እንደዚህ አበላሽተሃል
ለማድረስ 2 ቀን ይፈጅብሃል። 2 ቀን ስራ ትፈታለህ።
አዎ እንደዛ ይፈጃል። ከዛ እነዛ መተን እናስተናግዳለን፣ እንመጣለን። በዛን time ላይ እናንተ ሶስት ጊዜ አራት ጊዜ ደውላችሁ ልትበሳጩ ትችላላችሁ። ያ አይደለም መሆን ያለበት። ያን ነገር ምን ታደርጋላችሁ? በ record አስቀምጡልኝ በዋትሳፕ። እስከዛሬ ዋትሳፕ ብዙ አልጠቀም ነበር። ከዚህ በኋላ ዋትሳፕ በደንብ እንጠቀም አደርጋለሁ። በ record ዋትሳፕ ላይ አስቀምጡልኝ። ልክ ከስራ ስወጣ አንድ አየዋለሁ። ልክ አንድ ጊዜ መልስላችኋለሁ። እናንተም ከሆናችሁ ታዙኛላችሁ። አይ ደግሞ ቀጣይ ነው ካላችሁ ኢንሻአላህ ቀጣይ ላይ እናስተናግዳለን ማለት ነው። ስለዚህ ብዙ ጊዜ በእርግጥ እኔ ያው የኔ ዱዓ ምን እንደሆነ ታውቃላችሁ፣ ምቀኛን ያብዛው ስለምል ለዛ ይመስለኛል ብዙ ሰዎች comment ላይ ትችት የሚበዛብኝ። ስለዚህ ይሄን ይመስላል። ከብዛት ጥራት የሚባል ነገር አለ። ጥራቱን ይዩት፣ አወዳድሩ። ስራዬን እያያችሁት ነው። በፈርኒቸሩ ዙሪያም ያለውን ነገር እያያችሁት ነው።
ዋጋም ሁሉ ነገርም ማነጻጸር ብቻ ሳይሆን ስራ እዩ፣ በቃ material እዩ። ዛሬ 60 ሺህ ብር 70 ሺህ ብር እየተወጣበት የምገዙትን እቃ ለነገ የሚያወቃቅሰን ነገር መኖር የለበትም ማለት ነው።
3 አመት ተጠቃመው።
ስለዚህ ስለ ቡፌ ያለውን ነገር በደንብ አብራራላችኋለሁ። እስከዛ ያለውን ነገር ሀዊ ታውራችሁ።
እስኪ እኔም አውሪ ካሉ ማለት ነው። ያው ግን ንግድ ዓለም ላይ ሰው ሲገባ ማለት ነው ማንኛውም ሰው አገኛለሁ ብሎ ነው። እናንተም ደግሞ ብንጠቀም እዚሁ ነን ብንገዛ ይሻለናል ብላችሁ ነው። እኔ አንዳንድ ጊዜ ለእናንተ ነው ማዝነው። ያም የኔ ነው ቆንጆ ይላል፣ ያም የኔ ነው ቆንጆ ይላል የሚሸጠው ሰው ማለት ነው። እስኪ ከዛ እነሱ ይወዛገባሉ። ይሄ ነገር በጣም ያሳዝነኛል። ግን እንደዛ ከምትሆኑ ማለት ነው
እኔ ከሚወዛገቡ አንዳንዴ ምን አለ መሰለሽ፣ በአቅራቦት ላይ ቤተሰብ ካለ እኔ ቤተሰብ ሲመጣ እንደውም ደስ የሚለኝ ዛን ሰዓት ነው። ዋጋዬንም ከፍ አድርጌ የምጠራበት ሰዓት ሊኖር ይችላል። ለምን ቤተሰብ ሲመጣ አዎ ስራሽን ያያል፣ ያለበትን ቦታ ጥራቱን ያያል።
ቤተሰብ የበለጠ መጥቶ ቢያይ
አሁን ቅድም ከኮምቦልቻ የመጡ ሰዎች ስለ እንትን እየጠየቁ መጅሊሱን ከኮምቦልቻና ከደሴ ነው ያዩት።
አሁን ብዙ ልጆች የፈርኒቸሩ ለራሱ
ሲነኩት material ኡ አይገናኝም። አዎ ፈርኒቸሩም ሲያዩት አንዳንድ የማያውቁ ሰዎች አለ ፈርኒቸር ትሰራለህ እንዴ አሪፍ ነገር ነው እንደዚህ እንደዚህ ያለ ነገር አይሽ አሁን መጥቶ በአካል ሲያየው ደስ ይላል የበለጠ ማለት ነው። እንደፈለግሽው ትሸጫለሽ።
ለእናንተም አሪፍ ነው። እንዴት እንደሚሰራ ቤተሰብ የሚያህል ጥሩ ነው ማለት ነው። ይሄንንም እገድፈዋለሁ። ግን ደግሞ አንዳንዴ ማለት ነው ሁሉም ውጭ ላይ ይዞ ሲወጣ የሆነ ነገር የኔ መጥፎ ነው እያለ አይሸጥም። የፈለገ መጥፎ ለራሱ ቢሆን ማለት ነው። እነሱም ያ ሰውም ጥሩ ነገር ነው ለሰው አመጣው ብሎ ነው የሚያመጣው።
አሁን በነገራችን ላይ ብዙ ጊዜ ምን አለ መሰለሽ፣
እና እንደዚህ ከሚወዛገቡ ስሚ፣ እንደዚህ ከምትወዛገቡ ልባችሁ ያመነበትን ነገር አድርጉ። እኔ ብዙ ልጆች እኮ ስለመጡ ነው እንትና ጋርም ሂጄ በጣም ጥሩ ነገር አሳየን። እንደዚህ በፎቶ ይሄ ከላይ cover በጣም በጣም ቀላል ነገር ነው። ተመሳስሎ ብዙ አይነት ነገር ይሰራል። ዋናው የውስጥ ላይ ያለው ነው። 3 አመት 80,000 70,000 አውጥታችሁ እናንተ 3 አመት 4 አመት ተጠቅማችሁ ልብስ መቀየር ትችላላችሁ።
ችግር የለውም እኮ እነሱ አሁን አንድ ነገር ልንገርሽ፣ ቅድም እንዳልኩት የ80 ሺህ ብርና የ70 ሺህ ብር ልዩነት የ10 ሺህ ብር ልዩነት ተወደደብን ካሉ የመርካቶን መጅሊስ በ70 ሺህ ብር እናመጣላቸዋለን ማለት ነው።
ያ ብቻ እኮ አይደለም እስሚ።
ግን ለዛ አሁን የሰው ልጅ አብዛኛው ጥራቱም ጋርም እያለ ከአቅም ጋር የሚባል ነገር አለ አይደለ? በነገራችን ላይ ራስን ማዋደድ ሳይሆን በፈርኒቸር ዙሪያ በአሁን ሰዓት ላይ አብዛኛው በቀለም ነው፣ አንድ አይነት ነው ቀለሞቻችን። ውጭ እያለሽ እኔ ብዙ ጊዜ አንቺንም ነግሬሽ ነበረ። ባለፈው ያጋጠመሽን አይተሻል ስታዩ ማለት ነው።
አዎ እዚህ መጥቼ ሳዩ በጣም ደንግጫለሁ።
አዎ ሁሉም በቀለም አንድ አይነት ነን። ጥራት ደግሞ የበለጠ
አሁን ለምሳሌ ይሄ ቡፌ አለ። color ኡን ካልወደዳችሁት ማለት ነው ማስቀየር ትችላላችሁ።
ይሄ
እቃው ነው ዋናው ነገር፣ material ኡ no።
color በጣም የሚያምር color እኮ ነው። ይሄ color እስካሁን ድረስም አላዩትም።
ስለዚህ እኔ እኮ ማንኛውንም ፈርኒቸር ነው የምልህ። ቀለምና የመጅሊስ ልብስ በፈለጋችሁ ሰዓት ማስቀየር ትችላላችሁ። ዋና focus አድርጉ ምለው እኔ material ኡ ላይ ነው። ገባኝ። ነገ ጧት እንዳይቆጫችሁ ብዙ ብር። እኛ እኮ አረብ ቤት እኮ ስንት ነገር በብዛት የአረብ ሀገር ሰዎች ናቸው። በእርግጥ አሉ ከለንደንም ከየትም ሀገር የሚደውሉ አሉ የሚገዙ ማለት ነው ለቤተሰብ። ግን በብዛት ደግሞ አረብ ሀገር ያሉት ሰርተን እናንተ ማለት ነው ጥሩ ነገር ይዘን ከዚህ ካርጎ ከምናደርግ ከምታማክሩኝ አንጻር እኮ ነው ከዚህ ካርጎ ከምናደርግ ከዛው ብንገዛ ይሻለናል ብላችሁ ነው የምታወጡት ያንን ገንዘብ አይደል እንዴ? ስለዚህ ደግሞ በጣም ከተወዛገባችሁና ማመን ካቃታችሁ በአሁኑ ሰዓት መቼም ማለት ነው የእናት ልጅ ለምን አይሆንም፣ ሁሉም ለማግኘት እስከሆነ ድረስ ብዙ ነገር ነው የሚወራው። ስለዚህ እናንተ ከተወዛገባችሁ ነው የምላችሁ ነገር ማለት ነው ልባችሁ ያመነበትን አድርጉ። ከዛ በኋላ መጥፎ ነገርን ብትገዙ ወላሂ አይቆጫችሁ። እኔ በራሴ ካየው ከተሞክሮዬ ማለት ነው የወደድኩትን ነገር አድርጌ ግን ደግሞ ይሄ ይሻለናል፣ ይሄ ይሻለኛል፣ ይሄ ይሻለናል ስትሉ ማለት ነው በጣም በኋላም ይቆጫችኋል። ምን አለ ከእንትና ገዝቼ በነበር፣ ምን አለ ከእንትና ሶብር አድርጌ ወስጄ በነበር ብላችሁ ትቆጫላችሁ።
አንድ ነገር ደግሞ መናገር የምፈልገው ነገር አለ። ብዙ ልጆች አሁን ስልክ እየደወላችሁልኝ ነው። የደወላችሁ ልጆችም ልታዩ ትችላላችሁ። እኔ እቃ ወስጄላችሁ ምንም አይነት እቃ ይሁን እስማኤል እቃ አይረባም እቃ የማይሆን ነው የላክልን እያላችሁ ነው። በእኔ ስም በእርግጥ ገብቶ ከሆነ ቀጥታ እኔ ጋር ደውሉልኝና አናግሩኝ ያለውን ነገር። አሁን ባለፈው ኮምቦልቻ እየሄድኩ ከገርባ ተደውሎልኛል። እየጠበቅኩ ነው የት ደረስክ የሚለኝ ልጅ ነበረ። እኔ የምሄደው የረመዷን የአስቤዛ የፊጥራ እንትኑን ይዤ እየሄድኩ ነው እና የት አካባቢ ነበርኩ ገና ሀርቡን እየወጣሁ ነው የደወለልኝ። የት ደረስክ እቃውን ይዘህ ምናምን አለኝ። የምን እቃ? እኔ ደግሞ ይሄ መስሎኝ ሀርቡን እየወጣሁ ነው ደርሻለሁ አልኩት። ልክ ኮምቦልቻ ስደርስ ደወለልኝ። ደውሎልኝ ገርባ እየጠበቅኩ እኮ ነው ቀረሳ ሀርቡ ብለኸኝ እስካሁን ቆየ ሲለኝ፣ እንዴ እኔ እኮ ትእዛዝ የለም ወደ ገርባ አልኩት። አልታዘዝኩም። እንዴት ጠዋት ደውለልኝ ቡፌ አልጋ ምናምን አለኝ። በቃ ትደውልልኝ።
በነገራችን ላይ በእስማኤል ፈርኒቸር ስም ማለት ነው ይሄ ነገር እኔ ጋር መጥቷል።
ንገራት ብየዋለሁ። ለምን መሰለሽ አሁን ብዙ ጊዜ እንደማየው ከሆነ እስማኤል ጋር እየተባለ ትዕዛዝ ሊኖር ይችላል። ትዕዛዝ ለመታዘዝ እኔ ጋር ማዘዝ የፈለጋችሁ ሰዎች ካላችሁ ቀጥታ እኔ ስልክ ላይ ደውሉልኝ። እኔ ካላገኘኋችሁ እኔን ካላገኛችሁን በ record አስቀምጡልኝ ከምነግራችሁ ነገር ይሄም ማለት ነው። አሁን ጋር እኔ አይዘዙ አይደለም አይዘዙ ሳይሆን
ይዘዙ፣ ሌላ ቦታም ማዘዙን እዘዙ። እኛ ስልክ ስለ ብዙ ጊዜ ካልመለስም ማለት ነው። ያ ግን ላኩልን በውስጥ።
አይዘዙ አይደለም እኮ አሁን ለምን መሰለሽ ሰዎቹ እኔ ጋር እንድታዘዘ ነው። አራት ሰዎች ከዚህ በፊት አዲስ አበባ ላይ አንድ አጋጥሞኛል እና አልጋህ ውሰድ ያለኝ አለ። ኮምቦልቻ ላይ አጋጥሞኛል። ዛሬ ገርባ ላይ አጋጥሞኛል።
አዎ ደግሞ አንድ ጊዜ ታስታውሳለህ፣ የላክልን ፎቶ ያሳየን ሌላ፣ እቃው ተሰርቶ የመጣው ሌላ።
የሰራልን ሌላ
አንተ እስማኤል ፈርኒቸር ጋር ተብሎ ነው የተሰራው፣ ምን አይነት ስራ ነው የምትሰራው ብለው ይሄን ነገር እኔም ከመውለዴ በፊት ብዙ ወቀሳ ነበር።
ይሄ ነገር ስላለ እኔ መናገር የምፈልገው እኔን ከመውቀሳችሁ በፊት በሰው ላይ አትዘዙ አይደለም፣ እዘዙ፣ መብታችሁ ነው። ግን ስታዙ እኔን አሳውቁኝ ያለውን ነገር ከመጫናችሁ በፊትም።
እኛ ጋር ታዞ ከሆነ ይሄ እቃ እኛ ጋር ታዟል እንላችኋለን። እኛ ጋር ያ ትእዛዝ ከሌለ አይ እኛ ጋር ይሄ ትእዛዝ የለም በጣም ይቅርታ እንጠይቃለን እንላለን። ለምን ወላሂ በዛ ቤታቸው ሂዶ ከተገጠመ በኋላ ይሄ ነገር ሶስት ሰው ነው አራት ሰው ነው ወቀሳ የመጣው። እኔ እንደውም ቶ እያልኩት እስማኤልን ብዙ ጊዜ ቪዲዮ
እንደውም እኔ የአዲስ አበባው ሰውዬ ናና አልጋህን ውሰድ ነው ያለኝ እና አስደነገጠኝ። ምንድን ነው የምትለኝ አልኩት። ና አልጋህን ነቃቅዬልሃለሁ ና ውሰድ አለኝ። ኧረ ተሳስተሃል አልኩት። እኔ ስሜን ይጠራል ስልኬ ግን ሌላ ነው። ያንኛውን ስልክ አታነሳም አለኝ። እኔ ስልኬ ይሄ ነው አልኩት። ከዛ 12 ቤት አለኝ በዛኛው ደውልኝ አልኩት። በኋላ ላይ ያለውን ነገር ተረዳዳን። እኔ ጋር እንዳልታዘዘ አስረዷቸው። የገርባውም ልጅ ከዛ በኋላ አልተደዋወልንም። የተሰጠው ስልክ እንድቀበል እኔ ነው። እኔም ምን አልኩት፣ ያው የደወለልህን ሰው መጀመሪያ ላይ የደወለልህን ሰው ደውልለትና አግኘው ብየዋለሁ። ያለው ነገር ይህን ይመስላል። ወደ ሌላው ያለውን ላስረዳችሁ። Kitchen cabinet ማዘዝ የፈለጋችሁ እነዚህ ለ sample ነው ያመጣኋቸው። ይሄ ከታች ያለው
ከታች ያለው መጅሊስ ተቀምጦ
እንትኑ ነው መጅሊስ፣ ያው ቦታ ስለጠበበኝ ላይም እንትኑ የታችኛው ይሄ ነው። እዚህ ጋር የምታዩት እነዚህ እንደዚህ ለመደርደሪያ የታሰቡ ናቸው። ከዛም አዎ ለ sample ስለሰሯቸው ነው።
በሮቹ ገና መክፈቻ አልተሰራም። ከፍታ አሳያቸው
እነዚህ ለሽያጭ ሳይሆኑ ለ sample ለማሳየት ነው እንጂ ብዙ ነገር የሚደረግላቸው ነገሮች አሉ። እዚህ መሀል ላይ ይሄ የውሃው የተቀመጠበት የምታዩት እነዚህ የተለያዩ ነገሮች ማስቀመጥ ከፈለጋችሁ እዚህ ጋር ትችላላችሁ። እዛ ዳር ላይ ግን የሳህን መደርደሪያዎች ናቸው አለው ቦታ የሚገጠምለት።
ገና የሚሰሩ።
አዎ ገና የሚሰራላቸው አለ። እነዚህን የምትፈልጉ ልጆች ካላችሁ ያለውን ስራ ላሳያችሁ ብዬ ነው። ሲቀጥል በዚህ በኩል ያለውን ቡፌ በደንብ እሱን ላብራራላችሁ ያለውን ነገር ከነ ሜትሩ ማለት ነው።
የመጅሊስ ደግሞ ጠረጴዛ በምትፈልጉት አይነት አለ። ያውን በሞሰብ ወርቅ ነው ያለው፣ በምትፈልጉት አይነት አለ ማለት ነው። ሲቀጥል ኢንሻአላህ እስማኤል ስለ ቡፌ የሚያስረዳችሁ ነው የሚሆነው። ገና ቤታችን አዲስ ነው በነገራችን ላይ ቸኩለን ነው። ያው እላይ ወተን ደግሞ ያለውን ነገር እናሳያችኋለን። እኔ ቤቱ በጣም ስላማረኝና ቀለም ምንም ስለቀያየረለት ደስ ብሎኝ ነው እንትን ያልኩት። በዚህ አጋጣሚ እስሚ የቱርክ ምንጣፎች እኛ ጋር አምጥተዋል ውብ አረቢያ መጅሊሶች። ስለዚህ ምንጣፍን ማዘዝ ትችላላችሁ መጅሊስ ስታዙ።
አዎ ምንጣፍ የፈለጋችሁ ልጆች ከፈለጋችሁ የቱርክ ምንጣፍ አለ። በጣም quality የሆነ ማለት ነው። ስትረግጡት የማይጨፈለቅ ማለት ነው። አንዳንድ እነዚህ የቱርክ ምንጣፍ ያልሆኑ ምንጣፎች ልክ flower ኡ ስትረግጡት እየቆየ ሲመጣ የመጨፍለቅ ባህሪ ያለባቸው፣ ሲታጠብም የመብነን ባህሪ ማለት ነው። ልክ ልስልስ ሲሉና አንድ ቦታ ላይ ይደፈጨጫሉ ማለት ነው። አሁን ወደ ቡፌው እንገባለን። ስለ ቡፌውና እዚህ ጋር corner ቡፌ አለ። እነሱን በደንብ ማብራሪያ መስጠት እፈልጋለሁ ለእናንተ የምትፈልጉት ካላችሁ ማለት ነው። እዚህ ጋር የምትመለከቱት ይሄ ቡፌ 2 ሜትር አብረን እንየው እና እዚህ ጋር ይሄ ቡፌ 2 ሜትር ከ20 ነው። ወደ ጎን 2 ሜትር ከ20 ማለት ነው። በጣም የሚያምር ነው። እዚህ ጋር ተከፋች አለው። ወደዚህ 2 ሜትር ነው ብያችኋለሁ። እዚህ እንመጣለን። እንደዚህ ባንድ ይከፈታሉ። ሁለት ተከፋች በር ነው። ይሄ የምትመለከቱት partition መስታወት ነው። እዚህ ጎን ላይ መስታወት አላቸው። አንድ ሁለት ሶስት partition ደረጃ ያለው ማለት ነው። እነዚህ እዚህ ጋር ይዘጋሉ። እዚህ ጋር መሸጎሪያ አላቸው። እነዚህ የራሳቸው መሸጎሪያ አለ። በእነዚህ ነው የምትዘጓቸው። እዚህ ላይም እንደዛው እንደምትመለከቱት አለ። በዚህ እንደዚህ ይዘጋሉ ማለት ነው። በጣም የሚያምር ቡፌ ነው። ይሄ እንደዚህ ይዘጋል። እነዚህን እንደዚህ እንሸጉራቸዋለን። አነስተኛም ከተፈለገ በዚሁ አይነት መልኩ በደንብ እነሱን አብራራላችኋለሁ። ይሄ እዚህ ጋር ሁለት ተከፋች የብርጭቆ የተለያዩ ውበት ያላቸውን እቃዎች የምታስቀምጡበት ማለት ነው። ታች ላይ ስንወርድ እዚህ ጋር እንከፍትና እንደዚህ አለው። እነዚህ የተለያዩ የሽሮ፣ በርበሬ፣ ብረት ድስት እነዚህ አነስ አነስ ያሉ ነገሮች ማለት ነው። የተለያዩ ነገሮችን በቀላሉ ማስቀመጥ ትችላላችሁ ማለት ነው። ያው እንደምታዩት እዚህ ጋር እነዚህ አለው። በተመሳሳይ ቅድም ባሳየኋችሁ እነዚህ እንደዚህ የሚዘጉ ናቸው። ውስጥ ላይ ሸጎር ያላቸው ልክ እነዚህ ከሸጎርን በኋላ እነዚህም እንደዛው ተመልሰው በቁልፍ አላቸው ማለት ነው። ይሄ በጣም ትልቅ ቡፌ ነው። ይህቺ ራሷ ከዚህ በኋላ ያለችው ትልቅ ቡፌ ነች እቺ ማለት ነው። አሁን የሁለቱን ክፍል አይተናል። እዚህ ጋር ስንመጣ እነዚህ ያው የተለያዩ ውበት እነዚህም እንደቀደም እንዳልኳችሁ ያው ለ decoration ነው። አምስተኛ በር ነው። ተሽከርካሪ ነች እቺ የመሀለኛዋ እንደምትመለከቱት እዚህ ጋር ነው በሩን የምንመጣው። አንድ ሁለት partition አለው የመስታወት። እነዚህ በቀላሉ ሲንቀሳቀሱ ይፈታሉ ማለት ነው። እዚህ ያላቸው እነሱን ፈተን ወደ የተፈለገው ቦታ ሲንቀሳቀስ ይወጣሉ። እዚህ partition አለው ከታች ይጀምራል። በእርግጥ እነዚህ ያው የተለያዩ ብርጭቆች እነዚህ የወይን ብርጭቆ ምናምን አንዳንድ ነገሮች ይገቡባቸዋል ማለት ነው። እና ሲቀመጥ እንደዚህ ዙሮ ይቀመጣል ማለት ነው። ድፍን ነው የሚሆነው። ያችኛዋ ተከፋቿ መከፈት ስለማትችል እችኛዋን ልክ ስናስቀምጣት በዚህኛው step እንደዚህ ትቆማለች ማለት ነው። ስንቀጥል እዚህ ጋር 1 2 3 4 የምታዩት መሳቢያ ነው። እነዚህ የተለያዩ አንዳንድ ነገሮችን ማስቀመጥ የምንችልበት ማለት ነው። እነዚህ አራት መሳቢያ ያላቸው ማለት ነው። አሁን በጣም የሚያምር ቡፌ ነው እንደምትመለከቱት። ወደ ጎን 2 ሜትር ብያችኋለሁ። እዚህ ጋር ቅድም እዛ የተናገርኩት ነው፣ ያው መድገም አያስፈልገውም። እዚህ ያለው ክፍል እዛ ጋር ያለው ክፍል ነው ማለት ነው። በጣም የሚያምር ነው። እነዚህ የፍሬሞች ናቸው፣ ውበት እንዲኖረው ነው። እዚህ ጋር እንደምታዩት የቻይና frame ናቸው የተጠቀምናቸው። በጣም የሚያምር ነው። ለየት ያለ ቡፌ ነው። ብዙ ጊዜም እነዚህን እንትን አላቸውም። እነዚህን መግዛት የምትፈልጉ ልጆች ካላችሁ በውስጥ ግቡና አናግሩኝ። ከፈልገው ነው ኮሪደር ላይ ማስገባት ትችላላችሁ። ሳሎናችሁ ደግሞ በጣም ትልቅ ከሆነ ከኮሪደር ውጭ ውበት ያለው እንደዚህ ይቀመጣሉ። እነዚህን ወጣ አድርጋችሁ እንደዚህ ስታስቀምጡት በጣም የሚያምር ነው። Match ያደርጋል። ይሄ ወጣ ይላል። ኮሪደር ላይ መጠቀም አሁን ኮሪደር ላይ መጠቀም ካልፈለጋችሁ እነዚህን አንድ ላይ እንደ match መጠቀም ከተፈለገ እነዚህ እንደዚህ ይቀመጣሉ ማለት ነው። ትልቅ ሳሎን ቤት ያው ይፈልጋል። እዛ ትልቅ ሳሎን ላይ እነዚህን በአግባቡ እንደዚህ ዞር ታደርጓቸውና ውበቱን ይዩት። በጣም የሚያምር ነው። ከዛኛው ኮሪደር አለ፣ ይሄኛው ኮሪደር አለ። ኮሪደር ላይ ቀጥታ መጠቀም ከፈለጋችሁ እነዚህን ኮሪደር ላይ ታደርጓቸዋል። እነዚህም በጣም ብዙ ዕቃ ይይዛሉ። እዚህ ጋር ሁለት partition አለው። ይሄንኛውም መስታወቱን ስላላስቀመጥኩለት ነው። እዛ ጋር ያሉ መስታወቶቹ ገና አልገጠምኳቸውም። ያው ወደ ውጭ ወደ ስለማንቀሳቀሳቸው መሸጫ ቦታ አምጥቻቸው ነው። እዚህም ስንወርድ እንደዛው እዚህ ጋርም እንደዚሁ partition አለው። አንድ partition አለው የታችኛው። እነሱም እንደዚሁ የተለያዩ የሚያምር እቃዎች ይቀመጡባቸዋል። የብርጭቆ ነክ ነገር የሆኑ ማለት ነው። እነዚህ እንደምትመለከቷቸው ያው በጣም ያማረና የተዋበ ነው። ከኮሪደር ውጭ ነው ይሄን እንደዚህ መጠቀም የምትችሉት። ኮሪደር ከተፈለገ ይሄ አንድ ማዕዘን ላይ ያኛው አንድ ማዕዘን ላይ corner ላይ ይቀመጣል። እንደዚህ ያማረ ይሆናል ማለት ነው። እና ይሄን ቡፌ የምትፈልጉ ልጆች ካላችሁ ይሄ ለሽያጭ የቀረበ እቃ ነው። ደውሉልኝ፣ መግዛት ትችላላችሁ። እንደዚህ ያማረ የተዋበ ቡፌ ያው ዝንጥ ያለ ነው።
በተለይ ኮርኒስ ብዙ ትዕዛዞች አሉ። አሁን ላይ ፋሽን ነው።
እንግዲህ እነዚህ እንደዚህ ያደረግናቸው ብዙ ጊዜ በእንደዚህ እንትን አንልም። እነዚህን በስራ መሀል ውስጥ አያይዘን ነው ያወጣናቸው። በጣም የሚያምር ቡፌ ነው። ቤት ውስጥ በጣም ነው የሚያምረው። ልክ እንደዚህ እንደምታዩት እቃ ሲገባበት ይሄን ውበት እዚህ ላይ ይዩት፣ በጣም ያምራል ማለት ነው። ስለዚህ እነዚህን ይመስላሉ። ይሄንን በእስማኤል ፈርኒቸር መታችሁ ምንም ነገር እንደማታጡ ነው። ጥራቱን የጠበቀ ከምንም በላይ ጥራት ነው። እንደዚህ አድርገን እንሰራለን። ለምን ነገ የተሻለ መሆን ስላለብን ነው። ዛሬ ላይ እኔ የሚያምር ስራ ከሰራሁ ነገ ቀጣይ customer ኤ እንዲመጣ እንጂ እንዲቀር አይደለም የምፈልገው። ስለዚህ ለስራዬ ተጨንቄ ተጠብቤ የምሰራው
ባሌ አንድ ነገር ሊገዛ
የስራ እንትን ስለሆነ ያው ሚስትየዋ ደግሞ እስኪ በደንብ ማብራሪያ ስለ ዕቃ አደራደር እሷን ጠይቋት።
አንዳንድ ነገር ልላችሁ ነው የመጣሁት በዚህ አጋጣሚ ማለት ነው።
ትናንትና ኮምቦልቻ ላይ አመት የሆነው እቃ አመት ሊሞላቸው ያለ ልጆች እቃ ሂዶላቸዋል ማለት ነው። ከዛ ስናደርስ እንደዚህ ሲቆይ ዋጋ አሁን እቃ በጣም ስለጨመረ በአምናው የምታደርሱልኝ ስላልመሰለኝ እኮ ነው አጣድፊያችሁ ያላለቀ ቤት ውስጥ እንዲገባልኝ ያለው ሀዊ። ለካ እናንተ ምንም ዋጋ አልጠየቃችሁኝም ነው ያለችው። አሁንም እኔ የምላችሁ ነገር አሁን አንዳንድ ጊዜ ማለት ነው ስልክ ዛሬ ደውላችሁ ዛሬ ሳልመልስ ከቀረውኝ ብዙ አይነት አጋጣሚ ይሆናል። ነገም ካልመለስኩኝ በቃ አንቺ አትመልሽልንም ቸኩለን እዛ ሌላ ቦታ ሂደን አዘዝን ትላላችሁ። እንኳን ለአንድ ቀን ለምናምን ይቅርና እቃውን ለመቼ ነው የምትፈልጉ ስንል ዋጋ እንዳይጨምር ነው ትላላችሁ። በእርግጥ ዋጋ በየጊዜው ይጨምራል። ግን እኛ ማለት ነው የፈለገ አሁን ይሄንን ተቀበልናችሁ አመት 2 አመትም እኛ ጋር ቢቀመጥ ወላሂ ነው ምላችሁ አልጋ የዛሬ አመት በ14 ሺህ ብር የተቀበለው አልጋ ካለ ዘንድሮ አልጋ 19 ሺህ ብር እንኳን ገብቶ ከሆነ አንድ ብር ሳያስጨምር ነው የሚያደርሰው ማለት ነው። መጅሊስ ላይ ነው ትንሽ እንጂ ማለት ነው። መጅሊስ እኛ ስለማንሰራው መቀነስም መጨመርም አንችልም። እሱ የኛ ቅርንጫፍ እስከሆን ድረስ ሰርተን አምጥተን አሰርተን ባለው ዋጋ ማስመጥተን ማስቀመጥ እንችላለን እንጂ ድንገት እንደዚህ ያዘን ስናስመጣ ዋጋ መቀነስ አንችልም። የዚህን ግን ራሱ እስማኤል ባለሙያው
በደንብ አድርጎ ተጨንቆ
ስለሚሰራ ደግሞ ይህም ብቻ ሳይሆን ቤት ብቻ ሳይሆን ፈርኒቸሩንም በደንብ አድሶታል። በጣም የሰለጠኑ ባለሙያዎችንም ጨምሯል። ተሻሽሏል ማለት ነው። ስራችን ከቀን ጭምር ማታም ጭምር እየገቡ እየሰሩ ነው ያሉት። ሰሞኑን በጣም ወደ ወግዴ ሀገር የብዙ ልጆች እቃ ይጫናል። በጣም ቆንጆ ቆንጆ እሱንም ማሳያችሁ ነው የሚሆነው ኢንሻአላህ። እስኪ ጣውላ ቤቱን ደግሞ ማስጎበኛችሁ ነው የሚሆነው
ኢንሻአላህ። አሁን ላለው ነገር ቅድም እንደተናገርሽው እኔ በእርግጥ ብዙ መናገር ያልፈለኩት ብዙ ጊዜ በተደጋጋሚ ጊዜ እናገራለሁ። አትቸኩሉ እላለሁ። ለምን እኔ አንድ ሳንቲም ጨምሮ አልልም። ለምን እሱ አላህ ካመጣው ኪሳራ ስራ ዓለም ውስጥ እስከገባች ድረስ መክሰርም ማትረፍም ያለ ነገር ነው። ስለዚህ ማግኘት ብቻ አይደለም።
ማግኘት ብቻ አይደለም።
አሁን ለምሳሌ እንዳልሽው ትናንትና ኮምቦልቻ ያደረስኩት እቃ አንድ ሳንቲም አላተረፍንበትም። ነገር እኔ ስለተቀበልኩት እንኩ ቀብዳችሁን አላልኩም፣ ወይም ደውዬ ጭማሪ አላልኩም። እኔ እንደውም ብዙ ጊዜ የምናገረው ደስ የሚለው ታውቂያለሽ፣ ሰው ቤቱ ገብቶ እኔ እቃዬን እያየ ገጥሜላቸው ስወጣ በጣም ነው ደስ የሚለኝ። ለምን እነዛ ሰዎች ያያሉ የስራዬንም አይነት። ግን አንዳንድ አለ ቤት ጂስ አስቀምጨው መጋዘን ሁላ መጣዋለሁ። በጣም የተናደድኩ መጣበት ሰዓት አለ።
አዎ ቪዲዮ ስራልኝ እለዋለሁ፣ ልከዋለሁ።
ዋጋ አላስጨምርም። ዛሬም ነገም ከምናገረው ነገር ሰውየው አዝነው ከሰጠሽ የአየሩ ሁኔታ አይቶ እሰይ ነው። ከዛ ውጭ ግን አሳፋሪ ነው። ይሄ እቃ ጨምሯል ጨምር ለማለት አይሆንም። እኔ ከራሴ እከስራለሁ። መጅልስ እንዳልሽው ውክልና ነው። እኔ ራሴ የምሰራው ቢሆን ራሴ ከስር ነበር። እዛ ቦታ ላይ ግን ከኪሴ አውጥቼ ጨምሬ ለማሰራት ለእኔም ከባድ ስለሆነ ነው። ስለ መጅልስ ብዙ ጊዜ ዋጋ ሲጨምር ዋጋ ጨምሯል እያልን የምናሳውቃቸው።
አሁን store ኣችንን ወደ ላይ ወጥተን የምናሳያችሁ ነው የሚሆነው።
ቀጣዩን ወደ መጋዘን በረራ። የእኛ ቅርንጫፍ በእርግጥ ብዙ ጊዜ አገሩን እንትን አይደለም፣ ከሚሴ ላይ ነው። ከሚሴ ትልቁ መስጊድ ላይ ሬፍት ቫሊ ሆቴል ፊት ለፊት ወይም ጨፋ ቫሊ ሆቴል ፊት ለፊት ማለት ነው። ከሚሴ መታችሁ ትልቁ መስጊድ ላይ ታፔላ አለ፣ ውብ አረቢያ መጅሊስ የሚል በሩ ላይ እነሱን እያያችሁ ወደ ውብ አረቢያ መጅሊስ እንኳን በሰላም መጡ እንላለን፣ እናስተናግዳለን። ከዛ አሁን እስኪ ወደ መጋዘን ያለውን እቃ ላሳያችሁ ብዬ እዚህ መጡትን 10 መጅሊሶች አሉ። ነገ እንደዛው ቀጣይ ይመጡ አሉ። የበዓለ ትእዛዝ ናቸው። እነሱን አንድ ላይ እናያቸው ያለውን መጋዘን ውስጥ ላይ ገብተን።
እንዴ ለምን? እሺ ቅድም እንዳልናችሁ ማለት ነው። አሁን ለበዓል የመጡ የሰው ትእዛዝ ናቸው እነዚህ። እስከዛሬ ታሽገው ነበር የሚመጡት። ታሽገው ሲመጡ መኪና ቦታ በጣም እየወሰዱብን ስለሆነ እዚሁ እያሸግን ለቤተሰቦቻችሁ እንዳይቆሽሽ እዚሁ እያሳሸግን የምናደርስ ነው ማለት ነው የሚሆነው። እነዚህ ሴንቲያቸው 20 thickness ናቸው። Thickness ኣቸው 20 ነው። ያው በስነ ስርዓት አልተቀመጡም በጣም ስለሚካበዱ። አዎ አዎ። እስኪ ወደ ውስጥ ገባ ብለን የምናሳያችሁ ነው የሚሆነው።
እዚህ ጋር በጣም የሚያምር ጠረጴዛ ነው። Golden ወርቃማ color የሚመስል።
እነዚህ ደግሞ የተቋጠሩት እንትኖቹ ናቸው፣ baby ዎቹ ናቸው። አዎ baby ዎቹ ናቸው። እስኪ ወደዚህ ገባ ብለህ ደግሞ አሳያቸው አብዴፓ።
አዎ እዚህ ጋር ባለ 30ው ይሄ ነው፣ ከፍታ ያለው እንትን ባለ 30ው የሚባለው ይሄ ነው። ጠጋርጎ ውስጥ ጠረጴዛ ይባላል። ፈርጦቹ እነዚህ ናቸው።
እነዚህ ነገር በነገራችን ላይ ማለት ነው አሁን ላይ ፋሽን ናቸው።
በጣም እንትን አለው። ያው ባለ ፈርጥ ይባላል። በልሙጥም አለ እዛ ጋር ታች ላይ እንዳየነው ጠረጴዛ በልሙጥ አለው። አራት መጫወቻ አለው። እነዚህ ከዚህ ጋር match የሚያደርጉ ናቸው ለሚቀላቀሉ። ይሄ ደግሞ እንደዚሁ ሁሉም የየከለራቸው ጠረጴዛ
የዚህ አይነት አራት ከዚህ ጋር ይመጣል።
ይሄን ይመስላል የውብ አረቢያን መጅሊስ። ይሄ store ነው። ታች ላይ ደግሞ sample ማሳያ መሸጫ ነው። መምጣት ከፈለጋችሁ ኬሚሴ ላይ ሪፍት ቫሊ ሆቴል፣ ሪፍት ቫሊ ዩኒቨርሲቲ ፊት ለፊት እና ትልቁ መስጊድ ላይ ታች ላይ ውብ አረቢያን መጅሊስ የሚል አለ። እሱን አይታችሁ ስልክ ቁጥር አለ መደወል ትችላላችሁ።
እና እዚች ጋር በ20 thickness አታምርም? ፈርሼ ማሳያችሁ ነው የሚሆነው። በጣም
አዎ፣ እዚህ ጋር እነዚህ የ flower corner
ለዚህ ነው የ flower 300 ይጨምራል የምንለው ማለት ለብቻ የሚመረቱ ልብሶች ናቸው። እስኪ ብዙ ቦታ ብዙ YouTuber ኦች ቀርጸዋል። ሚዲያ ላይ በየቦታው ውብ አረቢያ መጅሊስ አለና እንትን ማለት ትችላላችሁ ማለት ነው። ስለዚህ flower ን በደንብ ማወቅ ትችላላችሁ። በዚህም አይነት ማዘዝ ትችላላችሁ። እቺ አሁን 20 thickness ነች።
ይሄ ደግሞ ያው እስማኤል ስሜ ለምጽፈል
ኧረ እባክህ።
ያው እንትን ነው፣ እነዚህ ግድ ስለሆኑ ወደኛ ስለሚመጡ እነዚህ ማህተም የሚያደርጉባቸው። ይሄ በጣም የሚያምር ነው ልብሱ flower ሲገባላቸው ከዚህኛው ጋር ልክ ተፈርሾ ስታዩት ነው። እኔ የኮሪደር መደገፊያ ላይ ያለ ነው። ሙሉ ላይ ደግሞ በረጅሙ ይቀላቀልባቸዋል። በባለ 20ው የሚሰሩ ናቸው። ባለ 30ው ላይም እንደዛ ይጨምራሉ። ብዙ ጊዜ እነዚህ መጅሊሶች በባለ 20 ለኛ አካባቢ የሚሆኑት ባለ 20 ነው። ለምን ልብስም አውታችሁ መቀየር ትችላላችሁ፣ መታጠብ ይችላሉ ማለት ነው። አሁን አንድ ነገር እኔ መናገር የምፈልገው ነገር እዚህ ጋር ቢኖር ብዙ ጊዜ ስለ bonded ጥራት በእርግጥ በአፍ ነው የምላችሁ።
እስኪ እነዚህ
በአፍ ስነግራችሁ ያለውን ነገር በመተማመን ነው። አሪፍ እቃ ነው ብዬ ዋስትና ወስዳለሁ። ለምን ደግሞ የበለጠ ጥሬ እቃውን ለምን አላሳያችሁም? ፈረፈር ነገር የምታዩት ነገር የለም ማለት ነው። የሀገር ውስጡን አለ። አሁን መርካቶ ላይ ብዙ ጊዜ የምንለው የመርካቶና የቱርኩ አንድ አይደለም የምንለው። እነዚህ ሲጋገሩ የኬሚካል እጥረት ነው ብዙ ጊዜ። በእርግጥ ኬሚካል ለዚህ ሀገር ያለው ጥሬ እቃና የዘነኛው እኩል ስላልሆነ ነው። እነዚህን ተመልከቹ። በምንም ነገር ምንም የመፈርፈር ባህሪ የለውም።
እሱ አሁን እኮ ድጋፍ ነው አስበዋል።
ይሄ ድጋፍ ነው። ከዛ የእንትኑን ደግሞ አሳያችኋለሁ የመቀመጫው ነው።
የዛኛው
እነዚህ በቀላሉ ልብሱን መቀየር ይቻላል። እንደዚህ ያለው አይደለ? እነዚህን ልክ ሲቆሽሽ ታወጫለሽ፣ ይታጠባሉ። አሁን ቀደም የመደገፊያ አሳያችኋለሁ። አሁን ደግሞ ይሄ የመቀመጫው ባለ የታችኛው ማለት ነው። የት ይሄኛው ልገልብጠው፣ ያው አቀማመጡ ወደታች ስለሆነ ነው።
እግር ጋር
ይሄ የሚመቸውን እዚህ ጋር እናድርገው ብዬ ነው። ያው ኩልል ያለ ነው እንደምትመለከቱት፣ ኩልል ብሏል። ማቴሪያሉ እንደዚህ እንደምትመለከቱት ዋስትና የምንለው ወደን አይደለም ማለት ነው። ለምን ጥሩ እቃ ካለሽ ምንም የሚያሳፍር ነገር የለም ማለት ነው። ስለዚህ customer ኦችን እኔ እንዲቆጡብኝ አልፈልግም። Customer ኤ የበለጠ እንዲበዛ ነው የምፈልገው።
ሁሉም ተደምመው ነው የሄዱት።
አዎ፣ ለምን ትደምሚያለሽ? ለምን ጥሩ ነገር ስታቀርቢ ጥሩ ነው። መጥፎ ካቀረብሽ እንደዛው መጥፎ ነገር ሊሆንብሽ ይችላል፣ ንግግር ላይ ማለት ነው። እኔ አሁን በዚህ ዋስትና እሰጣለሁ የምለው በእቃው 100% ስለመተማመንበት ነው። ያለው ነገር ይሄን ይመስላል። ለአንድ ግን
ገብተው ቀና እንትን እንዴት ነው?
ዛሬ ሁሉም አስተያየት እየሰጠ ነው የሄደው። ብዙ ትዕዛዞች አሉ ለበዓል እንዲደርስ እየተባለ ነው። ያው እኛም በቻልነው መጠን እንዲፋጠንልን፣ ለምን customer በጣም አለ፣ ብዛት ትዕዛዝ ስላለ በመሀል እንዲገባ እናደርጋለን። እኔ ብዙ ጊዜ መናገር የምፈልገው ነገር ቢኖር ልብስ መጅሊስ ስትመርጡ የቱርኩን እኛ የምንልክላችሁን ምረጡት። ምንም ጥርጥር የለውም። Flower መኖሩን ብቻ አትዩት። እነዚህ መዝጎርጎራቸውን በጣም የሚያማምሩ የሚያማምሩ በቱርክ ልብስ የሚሰሩ መጅሊሶች አሉ። እናንተ ደውሉን፣ እኛ ፎቶ እንልክላችኋለን። ፔጁ አለ የቴሌግራም ፔጁን አስቀምጥላችኋለሁ። እሱን እየተጫናችሁ link ኡን ወደ ቴሌግራም ገብታችሁ የምንለቃቸውን የመጅሊስም ሆነ የፈርኒቸር ሁለቱንም link አስቀምጥላችኋለሁ። እዛ ላይ የገባችሁ መምረጥ ትችላላችሁ። ልብሶቹ በጣም የሚያምር ነው። ይሄ golden color ነው፣ በከፋይ ልብስ መልኩ ነው እና ሲቀጥል ደግሞ በቅርቡ የማመጣላችሁ ለየት ያለ የብዙ ልጆች ጥያቄዎች ነበረ። እነሱን በራሴ እጅ እየተሰሩ ነው ያሉት። እነሱ ልክ እንዳለቁ በቪዲዮ አሳያችኋለሁ ማለት ነው። Surprise ነው የሚሆነው፣ የበዓል surprise ነው። ስለዚህ ለዛሬ ያለን ይሄን ይመስላል። ሌላ አስተያየት ካላችሁ በእኔ ዙሪያ ላይ ማለት ነው። አንተ እንደዚህ እንደዚህ ችግር አለብህ። በእርግጥ አብዛኛው የስልክ ነው። የስልክ ደግሞ ኢንሻአላህ እነሱ ቀላል ነበረ። እናንተ ያው ትንሽ ያከበዳችሁብኝ ማለት እኔ ስራ ከገባሁኝ ስልክ አልይዝም። ስራና ስልክ አይገናኝም። ስራ እየሰራሁኝ ስልክ ላናገር ብል ብዙ ነገር የሚጠፉ ነገሮች አሉ። እኔ በራሴ እዛው ስራ ቦታ ላይ ቆሜ ብዙ ነገሮች ነው፣ ብዙ ሰራተኞች አሉ። እነሱ ሰራተኞች ጋር የምታስተካክለው ነገር አለ። በአይንሽ እየተበላሸ የማየው ነገር ሊኖር ይችላል። ለአንዱ ሰራተኛ የማይታየው ለአንዱ ስለሚታይ ቀለም አለ። ከሁሉም ነገር እኛ ራሳችን match እንትን እያደረግን እያቀነባበርን ስለምንሰራቸው ለዛ ነው ስልክ ብዙም የማላስተናግዳችሁ። በዋትሳፕ ቴሌግራም አለ፣ record አስቀምጡልኝ፣ ስገባ እኔ እመልሳለሁ። የዛን ሰዓት ትተቹኛላችሁ። እስማኤል አይተዝም አልክ የምትሉ ልጆች ካላችሁ ከዚህ በኋላ ላለው እጠየቃለሁ። ግን ኢሞ ላይ ደውላችሁ ካልመለስኩላችሁ ለምን ወደታች ስለሚወርድብኝ። እሺ፣ መጅሊስ ያላችሁ ልጆች ነገ ስለሚራገፍ በውስጥ ግቡና በዋትሳፕ አናግሩን። መጅሊስ ያዘዛችሁ ልጆች ያው ትንሽ ቆየት ብሎባችኋል። ብዙ በጥሬ እቃም ምክንያት ብዙ እንትን ብሎናል። እቃ እየተወደደ ሲመጣ የጥሬ እቃም መጥፋት ስለነበረ ነገ ላይ ግን ስለሚጫን ግቡና ሁላችሁም በዋትሳፕ አናግሩን። ኢሞም ካላችሁ ያው ዋትሳፕ ቢኖር የበለጠ አሪፍ ነው። በዋትሳፕ አናግሩን እላለሁ ማለት ነው። Bye።